السلام عليكم ورحمة الله وبركاته። የዚህ ቻናል ቤተሰብ ለሆናችሁ፣ ቤተሰብ ለመሆን በእቅድ ላይ ላላችሁ፣ እንዲሁም ደግሞ ቤተሰብ ያልሆናችሁ፣ ቤተሰብ ለመሆንም እቅድ የሌላችሁ ሁላችሁንም ሰላም ብያለሁኝ። በያላችሁበት ሰላምታዬ ይድረሳችሁ። ቤተሰብ ለመሆን ደግሞ በእቅድ ላይ ያላችሁ በቃ ቤተሰብ ሁኑ፣ ተቀላቀሉ። ቤታችን ሰፊ ነው፣ እቅድ ብቻ ምንም አይሰራልንም እና እንዴት ናችሁ ብያለሁ ሁላችሁንም። እኔ ደህና ነኝ አልሐምዱሊላህ። ዛሬ አንዳንድ ለሁላችንም ይጠቅማሉ የሚሉ ነጥቦችን ነው ይዤ ወደ እናንተ የመጣሁት። በእርግጠኝነትም በጣም ጠቃሚ ናቸው። ቪዲዮውን እስከ መጨረሻው እንድትከታተሉኝ በአክብሮት ጎንበስ ብዬ ጋብዣችኋለሁ። ወደ መጣንበት እንሄዳለን ማለት ነው። ወደ ጉዳያችን ስንገባ ያው በዚህ ቻናል ላይ Islamic የሆኑ art ኦችን፣ calligraphy ዎችን፣ ትረካዎችን፣ የመጽሐፍ ትረካዎችን እንደዚሁም ደግሞ ለእናንተ ይጠቅማሉ፣ ለማንኛውም YouTuber ጠቃሚ ናቸው ያልኳቸውን ነገሮች ወደ እናንተ አደርሳለሁኝ። እናም ዛሬ ለእናንተ ጠቃሚ ነው፣ ይጠቅማል፣ አንዳንድ information የማይደርሳቸው ልጆች ሊኖሩ ይችላሉ ብዬ ስላሰብኩኝ ይሄንን information ወደ እናንተ ለማድረስ እሞክራለሁኝ የቻልኩትን ኢንሻአላህ። ዋና ዛሬ የመጣሁበት ምክንያት ቻናላችን ዩቲዩብ ከኛ ምን አይነት ቻናላችን ምን አይነት ይዘት እንዲኖረው ነው የሚፈልገው፣ ምን አይነት ቪዲዮ እንድንሰራ ነው፣ title ኣችን ምን አይነት መሆን አለበት፣ የምንሰራቸው ቪዲዮዎች ከሌላ ሚዲያዎች፣ አሁን አዲስ ዩቲዩብ አዲስ ያወጣው ሕግ አለ። ከተለያዩ social media ዎች አምጥተን እኛ ዩቲዩብ ላይ አገጣጥመን ምናምን upload የምናደርገው ነገር አለ። ይሄ በፍጹም ተቀባይነት የለውም። ምናልባት copyright ብሎ ላይጽፍልን ይችላል። Copyright ብሎ አልጻፈም ማለት ደግሞ copyright አልሆነም ማለት አይደለም። ምክንያቱም AdSense የራሱ የሆነ ሕግ አለው። ዩቲዩብ ደግሞ ስለዚህ ጉዳይ ብዙም ነገር ባይልም የራሱ የሆነ ሕግ አለው። ግን AdSense እነዛን እኛ upload ያደረግናቸውን ነገሮች ስለከፈለባቸው ድጋሜ በነዛ ላይ መክፈል ስለማይፈልግ reused የሚባል ነገር አለ። ድጋሜ ድጋሜ ስለተጠቀምን፣ እኛ ድጋሜ upload ስላደረግን እሱ ደግሞ እንዲደገም ስለማይፈልግ ምንም አይነት ማስጠንቀቂያ ሳይሰጠን ቻናላችንን monetization ያነሳብናል ማለት ነው። ስለዚህ ልንጠነቀቅ ይገባል። አንደኛ ማስጠንቀቂያ፣ ሁለተኛ ማስጠንቀቂያ እያለ የሚሰጠን ቢሆን okay የምናስተካክልበት መንገድ ይኖራል። ግን ምንም አይነት ማስጠንቀቂያ አይሰጠንም በሚገርም ሁኔታ ማለት ነው። ስለዚህ እኛ መጠንቀቅ አለብን። እዚህ ጋር አንዳንድ እንትኖች ክሊፖች ልንወስድ እንችላለን፣ የሰው voice ኦችን ልንወስድ እንችላለን። እኔም የምወስዳቸው voice ኦች አሉ ከሌላ ማለት ነው። ግን እንደዚህ የራሳችንን ድምፆች በመሀል ማስገባት፣ reaction የሚባል ነገር አለ። የሰው ክሊፕ የምናስገባ ከሆነ ራሳችንም ስለዛ ክሊፕ እኛ ማውራት መቻል አለብን። የኛ የሆነ ነገር ሊኖር ይገባል። እንዳለ ኮፒ አድርገን አምጥተን ቻናላችን ላይ ማስቀመጥ ጥሩ አይደለም ለቻናላችን። Copyright ባንባልም reused የሚባለው ነገር ስላለ ማለት ነው። ሌላው ደግሞ ቻናላችንን እንዴት ነው ሊያድግልን የሚችለው? ብዙ ጊዜ playlist ኦች አሉ፣ group ኦች ምናምን ብዙዎቻችን የምንጠቀመው፣ ግን ይሄ ነገር ቻናላችንን ሊያሳድግልን ይችላል ወይ ወደሚለው ጥያቄ ስንገባ ቻናላችን በዚህ በጭራሽ ሊያድግ አይችልም። ምክንያቱም playlist ማለት ሰው ሳይፈልግ የሚያየው ነገር ነው። ዩቲዩብ ደግሞ የሚፈልገው የእኛን ቪዲዮ ሰው ፈልጎ እንዲያየው እንጂ ሰው ሳይፈልግ በግዳጅ የሚያየውን ቪዲዮ አይደለም የሚፈልገው። ይህን ቻናል በፍጹም ሊያበረታታው አይችልም። ዩቲዩብ ራሱ የሚያበረታታቸው ቻናሎች አሉ። እነዛ ቻናሎች ምን አይነት ናቸው? ቢያንስ average duration ከግማሽ በላይ የሆኑ ቻናሎች። ሁለተኛ ደግሞ ሰው ፈልጎ በግድ ሳይሆን ሰው ፈልጎ በ channel page ኣችን ላይ ሊሆን ይችላል፣ በ search ሊሆን ይችላል። Playlist page አለ ደግሞ playlist እኛ አስረን ያስቀመጥነውን ያን ነገር ሰው ፈልጎ በእንደነዚህ አይነት ነገሮች የሚታይልን ከሆነ ዩቲዩብ ራሱ የእኛን ቻናል ለሌሎች share ያደርግልናል፣ ያበረታታናል። ቻናላችን በቀላሉ ሊያድግልን ይችላል ማለት ነው። ግን እነዚህ ነገሮች አሁን እንትናችን ላይ ብንገባ ዩቲዩብ ስቱዲዮ ላይ መግባት እንችላለን። አሁን አንዳንድ ነገሮችን እዚህ ጋር ማየት እንችላለን። እዚህ ጋር አሁን አንድ ቪዲዮ እንውሰድ። ምን ያክል ሰው የኛን ቪዲዮ ፈልጎ የሚያየው ምን ያክል ዝቅተኛ እንደሆነ ማለት ነው። አሁን ይህን ቪዲዮ ብንወስድ እዚህ ጋር discover ላይ እንገባለን። ይታያችኋል ብዬ አስባለሁ። እዚህ ጋር አሁን ያስቀመጠልን እንትኖች አሉ። Playlist 55% ነው። ከሁሉም playlist ይበልጣል ማለት ነው። በ group playlist ያሰርን የምናጫውተው ነገር። ሌላው ደግሞ playlist page playlist ላይ ገብቶ ሰው ያጫወተው ማለት ነው። ይህ 28% ነው። ዩቲዩብ search 4.8 በጣም ዝቅተኛ ነው። ይህ ማለት በጣም ትንሽ ሰው ነው ይህን ቪዲዮ ፈልጎ ይሄን ቻናል ፈልጎ የሚያየው ሰው ማለት ነው። Channel page ላይ ደግሞ ያም ማለት አጋጣሚ ማንኛውም ሰው ዩቲዩብ ላይ ሲገባ ምንም አይነት search ሳያደርግ ፊት ለፊት ላይ ቪዲዮዎቻችንን ሲያገኝ የሚያይልን ማለት ነው። እና ከሁሉም አሁን playlist ነው እየመራ ያለው 55% ከግማሽ በላይ ማለት ነው። እና ሌሎች አሉ። Playlist page አለ፣ ዩቲዩብ search አለ፣ channel page አለ፣ browser feature አለ፣ external አለ፣ other YouTube feature አለ፣ direct unknown አለ፣ suggest video አለ። አሁን እነዚህ ሁሉ ቢያንስ ከ50 በታች፣ እነዚህ ሁሉ ከ50 በታች ናቸው። ግን playlist በጣም አንሶ እነዚህ በ playlist ቦታ ይሄን percent ቢይዙ ዩቲዩብ የኛን እንትን ራሱ share ያደርግልናል። አሁን suggest video የሚል እዚህ ጋር እየታያችሁ ከሆነ የእኛን ቪዲዮ ሰው ፈልጎ 10 ሰው ፈልጎ የእኛን ቪዲዮ በ search ቢያይልን ዩቲዩብ ለሌላ ለ10 ሰው የእኛን ቪዲዮ share ያደርግልናል። ያ ማለት እዚህ ጋር አሁን እሱ share ያደረገልኝ 0.8% ነው። ምክንያቱም playlist እንጂ እኔ search አድርጎ የሚያይልኝ ሰው ስለሌለ ማለት ነው። Search አድርጎ የሚያይልኝ ሰው ቢኖር እሱም ዩቲዩብ ራሱ search ሲያደርግ share ሲያደርግልኝ ደግሞ በጣም ብዙ ሰው ያይልኝ ነበር እና suggest video የሚለውን በጣም ከፍተኛ percent ይሆንልኝ ነበር ማለት ነው። ግን playlist በበዛ ቁጥር ዩቲዩብ እኛን suggest የሚያደርግበት ምክንያት የለም። ቻናሉንም የሚያበረታታበት ምክንያት የለም። በቃ ትልቅ ብዙ መሆን ያለበት playlist ሳይሆን ዩቲዩብ search፣ channel page፣ playlist page እነዚህ ናቸው ትልቁን percent መያዝ ያለባቸው ማለት ነው። ይሄ ቻናላችን ይሄን እነዚህ ትልቁን percent ከያዙ average duration ኣችን ከግማሽ በላይ ከሆነ ዩቲዩብ suggest ያደርገናል ማለት ነው። ያ ማለት ጥሩ በሳንቲምም ሁኔታ ጥሩ ጥሩ ክፍያን እናገኛለን።
ቻናላችንም እድገትን እያገኘ ይመጣል። ግን ዝም ብለን እነዚህን ነገሮች check ሳናደርግ playlist ብቻ እያሰርን ምናምን የምንኖር ከሆነ ሁሌም እንደዛ ነው የሚሆነው። ምንም አይነት ለውጥ በቻናላችን ላይ ሊመጣ አይችልም። እዚህ ጋር ሁሉም ነገር አለ። አሁን ለምሳሌ የ group ኦች እዚህ ጋር የምንጠቀማቸው group ኦችን እዚህ ጋር አስቀምጦልናል። አሁን 44%፣ 17%፣ በጣም ብዙ ማለት ነው። እነዚህ group ኦች እዚህ ጋር አሉ እና በ group ላይ ምን እንደምንሰራ ዩቲዩብ ጠንቅቆ ያውቃል ማለት ነው። View ከየት እንደሆነ የመጣው እዚህ ጋር ተቆልሎ የሚታየው view ከየት እንደሆነ በትክክል ያውቃል ማለት ነው። ስለዚህ እንዴት የኛ ቻናል ሊያድግ ይችላል? ስለዚህ ቻናላችንን የምናሳድግበት ነገር ልንፈልግ ይገባል። በዚህ አይነት ሁኔታ ከቀጠልን ቻናላችን ምንም አይነት እንትን ስለሌለው ያው ብንዘጋው ይሻላል ብዬ ነው የማስበው፣ ከእኔም ጭምር ማለት ነው። ስንሰራ መድከማችን ካልቀረ ቻናላችንን ሊያሳድግልን የሚችል ነገር ብንሰራ የተሻለ ይሆናል። አሁን ሌላ ቪዲዮ ብንወስድ ደግሞ ይህን ቪዲዮ እንውሰድ። አሁን ይሄ thumbnail ፎቶ በጣም ደስ ይላል። በቃ ስንሰራ ቪዲዮአችንን ስንሰራ thumbnail ፎቶአችን በጣም የተጋነነ አድርገን ደግሞ ውስጥ ላይ ያለው መልእክት ላይ ካስቀመጥነው ፎቶ ጋር topic ጋር የማይመሳሰል መሆን የለበትም። ይህንንም ዩቲዩብ አይቀበልም። በቀጥታ ነው ቻናላችን የሚዘጋው። ግን ውስጥ ያለውን ነገር የሚገልጽ ሆኖ ያማረ በቃ ውበት ያለው ሰው ሲያየው እንደዚህ ተስቦ ሊከፍተው የሚችል አይነት thumbnail ብንጠቀም ተመራጭ አለው። ርዕስ ስንጽፍ ደግሞ ጥሩ አድርገን ርዕሶቻችንን ጥሩ ርዕስ መርጠን ልንጽፍ ይገባናል። Description እንደዚሁ ጥሩ ነገሮችን መጻፍ መቻል አለብን። እነዚህ ሶስቱ ነገሮች በራሱ ለቻናላችን እድገት በጣም አስፈላጊ ነገሮች ናቸው። እና ዩቲዩብ analyze ላይ ስንገባ ይሄን ቪዲዮ እስኪ ምን አይነት ይዘት አለው ብለን check ስናደርግ እዚህ ጋር traffic score channel page 36.1% ነው። አሁን እዚህ ጋር የተሻለ ነገር አለ። Playlist 22% ነው። እንደዚህ የዚህን ያክል ብዙ አይደለም። Playlist page 20% አለ። Direct unknown 5%፣ 5.6። እዚህ ጋር አሁን suggest video ዩቲዩብ share ያደረገልኝ 5.6% ነው። ከሌሎቹ ቪዲዮ የተሻለ ነው። ለምንድን ነው? Playlist ብዙ አይደለም። Channel page ማለት ሰው ዩቲዩብ በሚገባ ሰዓት ይህን ቪዲዮ ሲያየው ከፍቶ ያየልን ሰው ማለት ነው። 36% ነው። ስለዚህ ዩቲዩብ ይህንን ቪዲዮ ወዶታል ማለት ነው። Share አድርጎታል፣ ለሌሎች ቻናሎች share አድርጎታል። ምክንያቱም ብዙ playlist ስላልሆነ ሰው ፈልጎ ያየውም ነገር ስለሆነ ማለት ነው። ስለዚህ የምንሰራቸው ነገሮች ሰው ፈልጎ ሊያያቸው የሚችሉ መሆን አለባቸው። ሰው ፈልጎ ካየልን ዩቲዩብም የኛን ቪዲዮ ይወደዋል፣ share ያደርግልናል። ቻናላችን የምንፈልገው ደረጃ ላይ ሊደርስ ይችላል። Playlist ከሆነ ግን በጭራሽ ዩቲዩባችን ሊያድግ አይችልም። መጠበቅም የለብንም ያድጋል ብለን ማለት ነው። መቼም ሊያድግ ስለማይችል።
በገንዘብም ደረጃ በሳንቲም የሚሰጠን ሳንቲም ደረጃም ስንሄድ አሁን እዚህ ጋር 1000 ምናምን view አለ፣ 1300 ምናምን view አለ። ግን ስንት ሳንቲም ነው? 35 ሳንቲም፣ 46 ሳንቲም፣ 46 ሳንቲም ነው እዚህ ጋር የሰጠኝ ማለት ነው በ1300 view። የቅድሙን ቪዲዮ ደግሞ እንየው። 2200 view ነው ያለው። በ900 view ምናምን ይበላለጣሉ ማለት ነው። ግን በዚህ view ግን 6 ብር ከ28 ነው የሰጠኝ ማለት ነው። 6 ዶላር ከ28 ሳንቲም። ይህ ማለት በጣም ብዙ ልዩነት አለው። ስለዚህ የሚሰጠን በ playlist የምንሰራውና ዩቲዩብ ፈልጎ የሚያይልን ቪዲዮ የሚሰጠን ሳንቲም እራሱ ክፍያው በራሱ አንድ አይነት አይደለም፣ የተለያየ ክፍያ ነው። ያ ማለት በ playlist ከ1000 view ከሚሰጠን ይልቅ በ normal ወይም በ search ሰው ፈልጎ ባየልን 100 view የሚሰጠን ሳንቲም በላጭ ነው። እዚህ ጋር ደግሞ አንዳንድ ማስተካከል ያለብን ነገሮች አሉ ክሮም ውስጥ እና ምን ምን ምኖችን ማስተካከል አለብን እዚህ ጋር የሚለውን ደግሞ እናያለን። አሁን ለምሳሌ የቻናላችን ስም ኢትዮ Islamic Calligraphy ብንወስድ ብዙ አይነት ተመሳሳይ ቻናሎች ሊኖሩ ይችላሉ። ግን ሰው search ሲያደርግ መጀመሪያ የኛ ቻናል እንዲመጣ የምናደርገው ነገር አለ። እሱም ማስተካከል አለብን። Tag ምናምኖች አሉ። አሁን tag ስናደርግ የራሳችንን የሆነ ነገር ነው እንጂ tag የምናደርገው ብዙ view ለማግኘት ብለን ብዙ view ያላቸውን ቻናሎች አምጥተን እዚህ ጋር tag ማድረግ አንችልም። ይሄም በአዲሱ ዩቲዩብ ሕግ መሰረት የተከለከለ ነው ማለት ነው። በፊት ብዙ ሰው tag ያደርጋል። የብዙ ሰው ማለት ነው። እዚህ ጋር ደግሞ ቪዲዮአችን ለምሳሌ አንድ ሰው ወደ ቻናላችን ሲገባ መጀመሪያ ላይ ያንን ሰው የሚስበው ነገር ጥሩ ነው ብለን የምናስበውን ቪዲዮ መጀመሪያ ላይ home ላይ እንዲታይልን ማድረግ እንችላለን። እዚህ ጋር ለምሳሌ add የሚል ነገር አለ። ይህንን okay ስንል እዚህ ጋር ይመጡልናል። ብዙ ይታያችኋል ብዬ አስባለሁ። መጀመሪያ upload የምናደርገው ቪዲዮ፣ upload ማለት ሁሌም upload የምናደርገው ከአዲሱ ጀምሮ እስከ እንደዚህ upload ባደረግንበት ሰዓት ይቀመጣል ማለት ነው። እንትናችን ቪዲዮአችን ዛሬ upload ካደረግን የትላንቱ አለ፣ እንደዚህ upload ባደረግንበት ቅደም ተከተል የሚቀመጠው ማለት ነው። Popular ቪዲዮን ማስቀመጥ ከፈለግን ደግሞ ጥሩ view ያላቸውን ቪዲዮዎች መጀመሪያ ላይ እንዲቀመጡልን ከፈለግን እዚህ ላይ ይሄንን እዚህ ላይ ማድረግ እንችላለን ማለት ነው። እና መጀመሪያ ቻናላችን ላይ ሰው ሲገባ መጀመሪያ ጥሩ እይታ ያላቸውን ቪዲዮዎች ማግኘት ይችላል። ሌላው ደግሞ short ቪዲዮዎች ካሉን short ከ post ን ደግሞ short ኦቹ መጀመሪያ ላይ እንዲታዩልን እዚህ ጋር short video የሚለውን okay እንለዋለን ማለት ነው። እና በዚህ መልኩ ቻናላችንን ማስተካከል እንችላለን። አሁን እዚህ ጋር እኔ short video መጀመሪያ ላይ እንዲታይልኝ የፈለግኩት እዚህ ጋር አንድ short video አለ። ቻናሌ ላይ አንድ ሰው ቢገባ መጀመሪያ የሚያገኘው ይሄንን ነው።
ሌላው ደግሞ upload የተደረጉ ቪዲዮዎችን ያገኛል። ቀጥሎ ደግሞ popular ቪዲዮዎችን upload ያገኛል ማለት ነው። ስለዚህ በዚህ መልኩ ቻናላችሁን ማስተካከል። ይህ cover ፎቶ ምናምን ነው። ያው ለሁላችሁም አዲስ አይደለም ብዬ አስባለሁ። እዚህ ጋር ደግሞ ስንመጣ የቻናላችን description ግዴታ ያስፈልገዋል። ጽፈን ማስቀመጥ አለብን። ቻናላችንን ይገልጻል ብለን የምናስባቸውን ነገሮች አጠር አድርገን እና ግልጽ በሆነ መልኩ ማስቀመጥ ግድ ይለናል ማለት ነው። አንድ ነገር መግለጫ ያስፈልገዋል አይደለ? የሆነ ነገር ስንገዛ ስለዛ ነገር አጠቃቀሙም ሆነ እንዴት እንደሆነ ምን እንደሆነ የሚገልጽልን ነገር አለ። ስለዚህ የእኛም ቻናላችን ሰው ሲገባ ስለምን እንደሚያወራ ቻናላችን ሊረዳ በሚችል መልኩ እዚህ ጋር መጻፍ መቻል አለብን ማለት ነው። ስለ ቻናላችን፣ ቻናላችን ምን እንደሆነ። ሌላው ደግሞ እዚህ ጋር የ setting ምልክት አለች። ስልካችን ምናልባት አንድ አይነት ቦታ ላይ ላይሆን ይችላል። የኔ ግን እዚህ ጋር ነው ያለው። እችን ምልክት okay ብለን ስንገባ ጄኔራል አለ፣ ቻናል አለ፣ upload default አለ፣ permission አለ፣ community አለ፣ agreement አለ። እዚህ ጋር channel ን okay ብለን እንገባለን። አሁን እዚህ ጋር keyword የሆኑ ማለት ቁልፍ የሆኑ እንትኖች ናቸው። እዚህ ጋር ብዙዎቻችን በፊት የምናደርገው አሁን የቻናላችን ስም፣ የራሳችንን ቻናል ስም መጀመሪያ ላይ እናስቀምጣለን። እዚህ ጋር ከታያችሁ ኢትዮ Islamic Calligraphy ብዬ አስቀምጫለሁ። መጀመሪያ የራሴን ስም። ሰው አሁን calligraphy ን በሚፈልግበት ሰዓት calligraphy art ብሎ search ሊያደርግ ይችላል። በዛ ሰዓት የኔ ቻናል እንዲመጣ በቃ search ሊያደርግ ይችላል ብዬ ያሰብኳቸውን እንትኖች እዚህ ጋር አስቀምጫለሁ። Calligraphy Arabic art፣ Ethio calligraphy፣ calligraphy፣ Islamic calligraphy፣ Arabic calligraphy እንደዚህ በብዙ አይነት እንትን search ሊያደርግ ይችላል ሰው ማለት ነው። ስለዚህ search የእኛን ቻናል search ሊያደርግ ይችልባቸዋል የምትሏቸውን word ኦች ሁሉ እዚህ ጋር ማስቀመጥ አለባችሁ። ያ ማለት በማንኛውም እንትን search ቢያደርጉ የእናንተ ቻናል በቀላሉ ይመጣል ማለት ነው። እነዚህን ነገሮች መጠቀም በጣም ጠቃሚ ነው። እዚህ ጋር ደግሞ upload basic information፣ title፣ ያው ቪዲዮአችንን upload ባረግንበት ሰዓት የምንሰጠው title ነው። Description ቅድም ተናግሬያለሁ። ሁላችንም ያው ስለ ቻናላችን መጻፍ ግድ ይለናል ማለት ነው። Tag ደግሞ tag ስንጠቀም አሁንም የራሳችን የሆኑ ነገሮችን ነው። የሌላ ሰው ብዙ view ያለውን ቻናል አምጥተን እዚህ ጋር view ለማግኘት ብለን tag ማድረግ በአዲሱ ሕግ መሰረት የተከለከለ ነው። ስለዚህ ራሳችን upload ካደረግናቸው ቪዲዮዎች ከነዛ ተነስተን ነው tag ማድረግ ያለብን ማለት ነው። እዚህ ጋር እንደምታዩት እኔ ያደረግኩት ከራሴ ቪዲዮዎች ነው tag ያደረግኩት ማለት ነው። የተሻለ view አላቸው የምላቸውን ቪዲዮዎች ነው እዚህ ጋር tag ያደረግኩት እና በዚህ መልኩ ነው መሆን።
ሌላው ደግሞ ላሳያችሁ የምፈልገው ሁለት browser ኦች አሉ። እዚህ ጋር ይሄ አንድ፣ ሁለተኛው ደግሞ ይሄ ነው። ብዙ ጊዜ አንድ browser ብቻ ነው በስልካችን የምንጠቀመው። ላፕቶፕ ላይ ምናምን ካልሆነ ብዙ browser ኦችን የመጠቀሙ እንትን የለንም ብዙዎቻችን። ግን በስልካችንም የተለያዩ browser ኦችን አውርደን መጠቀም እንችላለን። ብዙ ጊዜ የምንጠቀመው browser Chrome ነው። ግን ልክ እንደ Chrome ሆነው የሚያገለግሉ ሌሎችም browser ኦች አሉ። Firefox እና UC Browser ሁለቱ browser ኦች አሁን እኔ እጠቀምባቸዋለሁ። ብዙ ጊዜ በ Chrome ላይ YouTube Studio ስገባ verify አድርጊ ምናምን የሚል ነገር ይመጣልኛል። Verify ሳደርግ ግን please wait ምናምን የሚል ነገር ይመጣና ምንም ሊጠፋ አይችልም። እና አንዳንዴ በዚህ መልኩ ሲዘጋብኝ በእነዚህ browser ኦች YouTube Studio ላይ ገብቼ የምፈልገውን ነገር ማድረግ እችላለሁኝ ማለት ነው። ስለዚህ እንደ አማራጭ ስንፈልግ ከፈለግን ይሆናል እና ማወቅ አይከፋም በሚለው ነው። እዚህ ጋር YouTube አለ። Okay ብለን እንገባለን። Normal ነው፣ ምንም አይነት እንትን የለውም፣ ልዩነት የለውም ከ Chrome ጋር ማለት ነው። የምንፈልገውን account እዚህ ጋር connect አድርገን፣ ከ account ን connect ማድረግ ካልፈለግን እንዳለ sign out በሆነ account ቪዲዮቻችንን ማጫወት እንችላለን። ብዙ ነገሮችን ማድረግ እንችላለን፣ የምንፈልጋቸውን ነገሮች ማለት ነው። ይሄኛውም እንደዛ። እዚህ ጋር የምንፈልገው ቦታ መግባት እንችላለን። YouTube እዚህ ጋር አለ። Browser ኣችንን ማጽዳት እንችላለን፣ clear ማድረግ እንችላለን። ቀጥታ የቻናል ስማችንን search ማድረግ እንችላለን። አሁን እዚህ ጋር የቻናል ስማችን እንደዚህ search ስናደርግ ይመጣል። አሁን YouTube አሁን እዚህ ጋር ቀጥታ የራሳችንን ቻናል አምጥቶልናል። የራሳችን ቪዲዮዎች እና የራሳችንን ቪዲዮ ማጫወት ከፈለግን አሁን sign out ነው፣ ምንም አይነት account የለውም። እዚህ ጋር እንደምታዩት እዚህ ጋር ከፈለግን account connect ማድረግ እንችላለን። Sign in ማድረግ እንችላለን። ካልፈለግንም ችግር የለውም። እዚህ ጋር አሁን play all ብለን የራሳችንን ቪዲዮ ከፍተን እኛ የፈለግንበት ቦታ መሄድ እንችላለን እና የራሳችንን ቪዲዮ በዚህ መልኩ ማጫወት እንችላለን ማለት ነው። ይሄ አሁን ከ playlist የተሻለ ነው። በዚህ መልኩ በተለያዩ browser ኦች የራሳችንን YouTube ቀጥታ እዚህ ቪዲዮዎቻችንን በማጫወት ቻናላችንን የምናሳድግበትን መንገድ ማፈላለግ አለብን። እና ውድ ቤተሰቦቼ ለዛሬ ላካፍላችሁ የፈለግኩት እነዚህ ነበሩ። ለዛሬ ጨርሻለሁኝ። ስላደመጣችሁኝ ከልብ አመሰግናለሁ። አስተያየት ካላችሁ comment ላይ ወይም ሌላ ያልገባችሁ ግልጽ ያልሆነ የምትጠይቁት ነገር ካለ በፈለጋችሁት address ልታገኙ ትችላላችሁ። ቴሌግራም address ኤን ከታች አስቀምጣለሁ።
የምንችለውን ያክል እየተነጋገርን ጥሩ ነገሮችን እየሰራን ቻናላችንን እናሳድግ እላለሁ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ።